እንዲህ አይነት ሰላምና ፍቅር ካላችሁ፣ ትህትናችሁ፣ ንግግራችሁ በጣም በፍቅር የተሞላ ነው። ስትከባበሩ በጣም ነው የሚገርመኝ። ይህን ያህል ፍቅር እያለ ሰላም አላችሁ፣ ሰው ላይ የሚጋባል ሰላማችሁ በእውነት ላይ ተጋብቶብኛል። ለምንድን ነው አብራችሁ ማትኖሩት ማትታረቁት? አብራችሁ በዚህ ፍቅራችሁ ፍቅር እያለ ሰው ለምን መለያየት አለበት? እና ከይቅርታ ጋር ብትታረቁ ደስ ይለኛል።
እኔና እሷ ስንገናኝ የፍቅር ግንኙነት የለንም። ወደፊት የመጋባት ኪዳን የማደስ እቅድም የለንም። እሷም ትናገራለች። የሁለታችንም ውሳኔ ነው።
ሶፊዬ ሳንቺ ምን ታያለሽ?
የማህበራዊ ሚዲያ መነጋገሪያ ሆነው የዋሉት የምንወዳቸው ዘማሪ ሶፊያ ሽባባውና የቀድሞ ባለቤቷ ዶክተር ወዳጄነህ መሐረነ የትዳራቸው ፍቺና ቀጣይ እጣ ፈንታቸውን አስመልክቶ የብዙሃኑ ጥያቄ የሆነው ጉዳይ ላይም እጅግ አነጋጋሪ ምላሽን ሰጥተዋል። ከዚህ ቀደም ሁለቱም በነበራቸው ቆይታ ላይ አብረን ልንመለስ አንችልም፣ በድጋሚ ይህን ርዕስ አንስተን አንነጋገርም በማለት ሁለቱም እንደየፊናቸው የዘጉት ርዕስ ቢሆንም ነገር ግን ውሎ አድሮ ዛሬ ላይ በድጋሚ አዲስ ነገርን አድርሰውናል። በብዙዎች ዘንድ ብዙ መላምት የተሰጠው የዘማሪ ሶፊያ ሽባባውና የዶክተር ወዳጄነህ የትዳር ፍቺም ዛሬ ፍጻሜውንም አግኝቷል። ዶክተር ወዳጄነህና ዘማሪ ሶፊያ ሽባባው እውነታውንም አፍርጠው ተናግረዋል። የተነገረው የህዝቡን ልብ አንጠልጥሎ የቆየው ምላሽ ምን ይሆን? በቆይታችሁ ከአንደበታቸው ታደምጡታላችሁ። በሌላኛው መረጃችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክስ ተመስርቶበት ከሀገር እንዳይወጣ እግድ ተጥሎበታል ተብሎ ሲነገር የነበረው ፓስተር ትዝታው ሳሙኤል ወደ አሜሪካ መመለሱ ተሰምቷል። ይህ ክስተት ፖሊስ ፈልጌ አጣሁት ያለው ግለሰብ እንዴት ከሀገር ሊወጣ ቻለ የሚል ጥያቄን ያስነሳ ሲሆን ስህተት ከፖሊስ አካላት ወይንስ ከቤተ ክርስቲያን አባቶች? ጉዳዩን አጥርተን በዝርዝር ይዘናል። በቆይታችሁ ታደምጡታላችሁ። በስተመጨረሻም ዓለማችን ምጥ ላይ ናት። በአንድ ወገን ሀያላን የተባሉ ሀገራት የፈጠሩት ጦርነት ሲያምሳት፣ በሌላኛው ደግሞ የተፈጥሮ አደጋዎች እያንገላቷት ይገኛል። ከየአቅጣጫው የሚነሱ ጦርነቶች ክብር የሆነውን የሰው ልጅ ነፍስ እየነጠቁ እያንገላቱና እያሳደዱ ሲሆን፣ በሌላ አቅጣጫ ደግሞ የተፈጥሮ አደጋ ያስከተለው መከራ ሰውን ጭንቀት ውስጥ ጥሎታል። በምዕራብ ዓለም እየሆነ ያለው ደግሞ ከመቀነስ ይልቅ እየባሰ ጦርነቶች እየተበራከቱ ምድር በሰው ደም እየጨቀየች፣ ህጻናት እየተራቡ፣ ወጣቶች እየተሰደዱ፣ ህይወታቸው በጣር ውስጥ እየገፉ መውጫው ቀዳዳ ማምለጫው መንገድ ጠፍቷቸው የሆነው ባለበት የመሬት መንቀጥቀጥ የፈጠረው ክስተትም አውሮፓን ሊያጠፋት እየተንደረደረ እንደሆነ ተነግሯል። በቱርክ የተከሰተው ከባድ ርዕደ መሬትም በቱርክ ብቻ የሚያበቃ አልሆነምና አደጋው ተዛምቶ አውሮፓን ሊያጠቃት የሚችል ከባድ የመሬት መንቀጥቀጥም ተከስቷል። ጉዳዩን እኛም በመረጃችን ይዘናል። እንዲሁ በቆይታችሁ ታደምጡታላችሁ።
የዘመናት ህልሞን እውን ለማድረግ ተዘጋጅተዋል? በስደት ሀገር ሆነው ስለ ቤተሰቦም ሆነ ለእርሶ ማረፊያ ተጨንቀዋል? እንዳያሳስቦ፣ በመሃል አዲስ አበባ በለቡ መብራት በሚያስገነባው ሰፊ መንደር በተለያየ የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆቻችንን በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ የዲኤምሲ ሪል ስቴት የመጨረሻው ብሎክ ለሽያጭ ተለቋል። ከዚህ በፊት በተለያየ ምክንያት ቤት ላልገዛችሁ ደንበኞቻችን ቀድመው ለመጡ 20 ሰዎች በካሬ እስከ 19 ሺህ ብር ቅናሽ ተደርጓል። 60% የባንክ ብድርም ተመቻችቷል። በ group ና በቤተሰብ ሲመጡ እንዲሁም ከፍ አድርገው ሲከፍሉ ተጨማሪ 30% ቅናሽ ያገኛሉ። በአንድ ወለል አምስት ሊፍቶች፣ backup ባትሪ የተገጠመላቸው፣ የከርሰ ምድር ውሃ፣ የኤሌክትሪክ charge station፣ የመኪና parking፣ የመዋኛ ገንዳ፣ ጂም፣ የልጆች መጫወቻ፣ library፣ daycare፣ የ24 ሰዓት intercom አገልግሎት እንዲሁም ግንባታውን ዘመኑን በዋጀ ቴክኖሎጂ ተጠቅመን ስለምንገነባው ማንኛውም አደጋ እንዳያሳስቦ ባሉበት ሆነው የቤት ባለቤት መሆን ይችላሉ።
በ0920 77 27 87 በመደወል ቤቶን ይሸምቱ።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ቲክቶክ በተሰኘ ማህበራዊ ገጽ ላይ ከ700 ሺህ በላይ ተከታይ ያላትና ታዋቂ ተወዳጅ የሆነችው ናንሲ በመባል የምትጠራው እህታችን ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋ ተቀብላ መጠመቋን ተከትሎ ብዙ መነጋገሪያ ጉዳዮች ተነስተዋል። ይህች እህትም ቅድሚያ በነበራት እምነቷም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የነበረች ሲሆን እጅግ አክራሪ ከሚባሉት መካከልም አንዷም ነች። ታዲያ ከጥቂት ጊዜያት በፊት በዝማሬ ቪዲዮዎች መልቀቋና ወደ ቤተ ክርስቲያን መሄዷን ተከትሎም ብዙዎች ምን አግኝታ ነው በሚልም ሀሳብን ሰንዝረውም ነበር።
ሆኖም ግን ከብዙ ጊዜያት ቆይታ በኋላ የቲክቶክ platform ተጽዕኖ ፈጣሪ የሆነችው ናንሲ ወይንም ዮርዳኖስ ሽመልስ በራሷ ገጽ ላይ ወደ ወንጌል አማኞች ህብረት በይፋ መቀላቀሏን የገለጸች ሲሆን፣ ታዋቂዋ ቲክቶከር ዮርዳኖስ ሽመልስም የሃይማኖት ለውጥ የብዙዎችን ቀልብም ስቧል። የኦርቶዶክስ ተዋሕዶ እምነት ተከታይ የነበረችው ዮርዳኖስ ከቀናት በፊት በፕሮቴስታንት እምነት መጠመቋን አስታውቃለች። ይህ ክንውንም በማህበራዊ ሚዲያ ላይ የተለያዩ አስተያየቶችን እያስተናገደ መሆኑን የተመለከትን ሲሆን፣ በዚህም ወጣቷ ናንሲ በህይወቴ መቼም የማልረሳው ቀን የተጠመቅኩበት ቀን ነው፣ ክብር ለኢየሱስ ይሁን ስትልም መልእክቷንም አክላለች። እኛም በሚዲያችን ስም ለወጣት ናንሲ እንኳን ደስ አለሽ ስንልም መልእክታችንን ማስተላለፍ ወደድን። ወደ መረጃዎቻችን ስናልፍ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክስ ተመስርቶበት ከሀገር እንዳይወጣ እግድ ተጥሎበታል ተብሎ ሲነገር የነበረው ፓስተር ትዝታው ሳሙኤል ወደ አሜሪካ መመለሱ ተሰምቷል። ይህ ክስተት ፖሊስ ፈልጌ ያጣሁት ያለው ግለሰብ እንዴት ከሀገር ሊወጣ ቻለ የሚል ጥያቄን ያስነሳ ሲሆን፣ ስህተቱ ከፖሊስ አካላት ወይንስ ከቤተ ክርስቲያን አባቶች የሚለውም እጅግ መነጋገሪያነትን ፈጥሮ ውሏል። ባለፈው ሳምንት ቅዳሜ ሐምሌ 26 ቀን 2017 ዓ.ም ፓስተር ትዝታው ሳሙኤል በአዲስ አበባ ሚሊኒየም አዳራሽ ለኢየሱስ የተሰኘ ታላቅ የመዝሙር ድግስ ካዘጋጀበት ዕለትም 2 ቀን ቀደም ብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ኃላፊ መግለጫ መስጠታቸውም ይታወቃል። በመግለጫውም ቤተክርስቲያን በፓስተሩ ላይ ክስ እንደመሰረተችበትና በዚህ መሰረትም የፍርድ ቤት የማሰር ትዕዛዝም ከሀገር የመውጣት እግድ እንደተላለፈበትም አስታውቆም ነበር። የሚገርመው ግን የፌዴራል ፖሊስ በሺዎች ፊት መድረክ ላይ የነበረውን ፓስተር ፈልጌ ያጣሁት ማለቱ በወቅቱ ከፍተኛ መነጋገሪያነትን ፈጥሯል። ከዚህ ሁሉ ውዝግብ ከአንድ ሳምንት በኋላም ፓስተር ትዝታው ሳሙኤል አሜሪካ ተመልሷል መባሉም የብዙዎች ግምት ወደ ሌላ አቅጣጫም እንዲቀየርም አድርጎታል። አንድ ግለሰብ የፖሊስ የጉዞ እግድ አለ እየተባለ እንዴት የቦሌ ዓለም አቀፍ አውሮፕላን ማረፊያ ኢሚግሬሽን ቁጥጥር አልፎ ሊወጣ ቻለ የሚለው ጥያቄም በስፋት እየተነሳም ነው። በጉዳዩ ላይ ከሚመለከታቸው የመንግስት የጸጥታ አካላት በኩል የተሰጠ ምንም አይነት ይፋዊ ማብራሪያ የሌለ ሲሆን፣ ነገር ግን ፓስተር ዘማሪ ትዝታው ሳሙኤልም ወደ ሀገረ አሜሪካ በሰላም መግባቱና ለመስቀል አደባባይ ፕሮግራምም በድጋሚ እንደሚመለስም መግለጹን ተመልክተናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ፣ በትላንትናው ዕለት የማህበራዊ ሚዲያ መነጋገሪያ ሆነው የነበሩት የምንወዳት እህታችን ዘማሪ ሶፊያ ሽባባውና የቀድሞ ባለቤቷ ዶክተር ወዳጄነህ መሐረነ ፊት ለፊት ተገናኝተው ባቀረቡት ፕሮግራም ላይም ዶክተር ወዳጄነህ ከሃይማኖት ለውጥ ጋር በተያያዘ እንዲሁም እጅግ ብዙ ርዕሶችን በማንሳት የተናገረ ሲሆን፣ ይህን ተከትሎም አንዳንድ ግለሰቦች ስለ እኛ እንዲነሳና እንዲወራ አንፈልግም ብላችሁ በድጋሚ አንድ ላይ ሆኖ መቅረብ ምን የሚሉት ነው የሚሉ ሀሳቦችንም አስተናግደዋል። ታዲያ ለዚህ የሚመስል በክፍል ሁለትም ፕሮግራማቸው ላይ ይህንና የብዙዎች ጥያቄ የሆነውን ለምን አብራችሁ አትኖሩም ለሚለው ጥያቄ ምላሽን የሰጡ ሲሆን፣ የሰጡት ምላሽ ምን ይመስላል የሚለውንም ከአንደበታቸው እንድታደምጡት ጋበዝን።
ጥያቄ ምንድን ነው? እናንተን በፊት በሚዲያ ነው የማውቃችሁ፣ ሶፊም በደንብ አውቃታለሁ እና አንዳንድ ሚዲያ ላይ ሰው ወጥቶ ሲያወራ ትንሽ ቀየር አድርጎ የማውራት ነገር አለና ሁሉን አልወስደውም። ግን አሁን ቀረብ ብዬ ሳያችሁ በጣም በፍጹም ወንድምና እህት ሆኖ ግን ፍቅራችሁ በቃ ገደብ የለውም። በጣም የሚገርም አስተማሪ ነውና አንደኛ ይሄ ነገር እንዴት ነው የእናንተ ፍቅር ተለያይተናል ብላችኋል፣ ያው ነው እና ነው አሁን እና ነው ማለት እንደዚህ ሳያቸው አልጠራጠርም። በእርግጥ እንደዛ ብላችኋል። ለሰዎች አያበረታታም ይሄ ነገር እንደዚህ በሰላም መኖርም አለ የሚለው ነገር። ሁለተኛ ደግሞ እናንተንም አይቻለው ልጆቹንም አብረዋቸው ያለውና ምንም ያመጣባቸው ነገር የለም። ሳያቸው ከሁለታችሁም ፍቅር ያገኛሉ። ግን ውስጡን ማቀው ነገር ስለሌለ ልጆችን አይጎዳም ወይ ይሄ ነገር? ሶስተኛ ደግሞ ድፍረት እንደ ድፍረት አትቁጠሩብኝና እንዲህ አይነት ሰላምና ፍቅር ካላችሁ ትህትናችሁ፣ ንግግራችሁ በጣም በፍቅር የተሞላ ነው። ስትከባበሩ በጣም ነው የሚገርመኝ። እንደውም አንዳንዴ እንዴ ግራ ይገባኛል ሳያችሁ እና ይህን ያህል ፍቅር እያለ ሰላም አላችሁ፣ ሰው ላይ የሚጋባል ሰላማችሁ በእውነት ላይ ተጋብቶብኛል። እና ለምንድን ነው አብራችሁ ማትኖሩት ማትታረቁት? አብራችሁ በዚህ ፍቅራችሁ ፍቅር እያለ ሰው ለምን መለያየት አለበት? እና ለምንድን ነው የማትኖሩት? እና ደግሞ እኔም በዚሁ ደግሞ ከይቅርታ ጋር ብትታረቁ ደስ ይለኛል። አብራችሁ ብትሆኑም ደስ ይለኛል። በእውነት በጣም ደስ ስለምትሉ ፍቅራችሁን ተመኘው እኔ።
እኔና ሶፊ አብረን 7 ዓመት በትዳር ኖረናል። ሁለት ልጆች አፍርተናል። አሜንና ግሬስ የሚባሉ በጣም ድንቅ ልጆች። መሰረታዊ ችግር ውስጥ ቤታችን ውስጥ አልነበረም። ከውጭ የነበሩ ችግሮች ነበሩ ያበላሹብን ነገሩን። መጨረሻ ላይ ተለያይተናል፣ ተፋተናል። ፍቺን በጣም ነው የምንጠላው። ሰዎች በጣም ከአቅም በላይ ካልሆነ በስተቀር መፋታት የለባቸውም። አናደፋፍርም። እሱን በጣም እንቃወማለን፣ እንመክራለን። አንዴ ከሶፊ ጋር ከዚህ በፊት ፕሮግራም የሰራን ጊዜ ብዙ ሰዎች ተምረውበታል። ማለት ሰዎች ከተለያዩም በኋላ ጤነኛ ግንኙነት ሊኖራቸው እንደሚችል፣ እንደ ወንድምና እህት የሚተሳሰቡ፣ እንደ ጓደኛ ሊሆኑ እንደሚችሉ ተምረውበታል። ሌሎች ደግሞ ይሄ ነገር እኮ በቃ normal እንደሆነ ነው እያሳያቸው ያላችሁት። በቃ እንደዛ አይደለም። Divorce ሁልጊዜም painful ነው፣ ችግር አለው፣ ከባድ ነው። ግን እኛ ከአቅም በላይ ሆኖብን ስንለያይ የተለያየ ግምት የሚገምቱ ሰዎች አሉ። የጤና ችግር ነው ይላሉ። የጤና ችግር የለብንም፣ እንዲህ አይነት ችግር ነበር ይላሉ። እንዲህ አይነት ችግር የለብንም እኛ። እና ግን የመጨረሻው መጥቶ ስንለያይ የወሰንነው ውሳኔ አለ። ምንድን ነው የወሰንነው? አሁን በእኔ በኩል ሶፊያ ሽባባው በጣም መልካም ሴት ነች፣ እንደምታያት ነች። ደግ ሰው ነች፣ እግዚአብሔርን የምትወድ ነች፣ የጸሎት ሰው ነች፣ እግዚአብሔርን የምትፈራ ነች። ለልጆቿ መጨረሻ ምርጥ እናት ነች በጣም። ስለዚህ ለምንድን ነው የምጠላት? ለምንድን ነው የማሳድዳት? ለምንድን ነው ስለ እሷ መጥፎ ነገር የማወራው? ይልቁን የእሷ ደስተኛ መሆን፣ successful መሆን፣ የተሳካላት ሴት መሆን ለእሷም ጥሩ ነው፣ ለልጆቼም ጥሩ ነው። ስለዚህ እንዲሳካላት ነው የምፈልገው፣ ጥሩ እንዲሆንላት ነው የምፈልገው። እሷም ደግሞ ለእኔ እንደዛ ነው። ስለዚህ ስንወስን የማይቀረው ይሄኛው መለያየታችን ካለ ተከባብረን ተዋደን ልጆቻችንን አስበን ልጆቻችንን ማሳደግ በሚለው ወሰንን። አሁን ከተለያየን 7 ዓመት አልፎናል። ግን ልጆቻችንን በአስደናቂ ሁኔታ አሳድገናል። አንድ ነገር አልጎደለባቸውም። እናታቸውን ሙሉ በሙሉ ያገኟታል፣ አባታቸውን ሙሉ በሙሉ ያገኛሉ እና ምንም ነገር ሳይጎልባቸው እኔና እሷም ደግሞ ስንጣላ አይደለም የሚያዩን፣ ስንጨቃጨቅ አይደለም የሚያዩን፣ ፍርድ ቤት ስንቆም አይደለም የሚያዩን፣ ስንተሳሰብ ነው የሚያዩን እና አእምሯቸው ነፃ ሆኖ ደስ ብሏቸው አደጉ። ይሄንን ነው እስካሁን ድረስ የሄድንበት መንገድ። ትክክለኛውን መንገድ ደግሞ ይሄ ነው ብዬ ነው የማምነው። ለምን ተመልሳችሁ አትጋቡም? እሱን የማድረግ እቅድ የለንም፣ እኔም ሶፊም የለንም እሱን የማድረግ፣ ወደፊትም አናደርግም እንደዛ። ወንድምና እህት፣ ጓደኞች፣ የልጆቼ እናት የተከበረች ሆና እኔም የልጆቿ አባት ሆኜ እንዲህ ተዋደን ተሳስበን እንኖራለን እንጂ አሁን ሚዲያም ላይ ተጋቡ ምናምን ይላሉ። እንደዛ አላደረግንም። የእሱም ሀሳብ የለንም። ውሳኔ ነው፣ ተስማምተን ያደረግነው ነገር ነው እና ቂም የለብንም፣ ጥላቻ የለብንም። እኔ ሶፊ ያደረገችኝ ነገር የለም፣ የበደለችኝ ነገር የለም። በጣም አሁን ለሚዲያ ለካሜራ ብዬ አይደለም፣ በጣም ጥሩ ሰው ነች። በጣም የተመሰገነች ሴት ነች እና የልጆቼን እናት በህይወቴ ዘመን ሁሉ አክብሬያት ነው የምኖረው። አቅሙ ቢኖረኝ I would do anything፣ ምንም ነገር ባረግላት ለሶፊ ደስ ይለኛል። ምክንያቱም እሷ ነች እኮ አሜንን ግሬስን በማህፀኗ ተሸክማ የወለደች እሷ ነች። እሷ ነች ጡት ያጠባችው፣ እሷ ነች ዋጋ የከፈለችው ልጆቼን። ከዛ ደግሞ በጣም ጨዋ ሴት ነች፣ በጣም decent ነች። ይገባታል፣ የኔ አክብሮት አድናቆት ይገባታል። በእንትን ነው ግን እኔና እሷ ስንገናኝ የፍቅር ግንኙነት የለንም። ወደፊት የመጋባት ኪዳን የማደስ እቅድም የለንም። እሷም ትናገራለች። የሁለታችንም ውሳኔ ነው።
ሶፊዬ አንቺ ምን ትያለሽ?
እኔም በዚህ ጉዳይ ላይ ምንም አልልም። እውነቴን ነው። ለምን መሰለሽ ብዙ አመት ተወራ፣ ብዙ አመት ብዙ ነገር ተባለ እና እኔና እሱ የተለያየ ነው። በጣም በቅርብ ጊዜ አይደለም፣ ብዙ ዓመት አልፏል። ከተለያየም በኋላ በጣም ብዙ ነገር ተብሏል። ብዙ አይነት ሁኔታዎች ተለዋውጠዋል። ብዙ ሰዎች ወልደው አግብተው ተለያይተው እንደገና አግብተው እንደገና ወልደው አሳድገው high school አስገብተዋል። እና የእኛ ነገር ብቻ እንደዚህ ውሃ ቅዳ ውሃ መልስ፣ ውሃ ቅዳ ውሃ መልስ መሆን የለበትም የሚል ጠንካራ እምነት አለኝ። እና ማለት የምፈልገው እዚህ ጋር እኔና እሱ አብረን የቀረብነው እና ያው ሰላማችሁ መከባበራችሁ ብለሻል። በመጥፎ ምሳሌ መሆን አንፈልግም ምልሽ ለሰዎች ፍቺ ምክንያት መሆንና ማበረታቻ መሆን ሁለታችንም እጅግ በጣም አንፈልገውም። ትዳር እጅግ የከበረ የእግዚአብሔር ተቋም ነው። ምድር ላይ የከበረ ነገር ምንድን ነው ቢባል ቤተሰብ ነው። ቤተሰብን ማፍረስ ደግሞ የሰይጣን ሀሳብ ነው፣ የእግዚአብሔር አይደለም። ቤተሰብን የሚያፈርሰው ሰይጣን ነው እና ይሄ እግዚአብሔር የሚያዝንበትም ለዚህ ነው። እግዚአብሔር የፍቅር አምላክ ነው። ሰዎች ሲፋቀሩ፣ ልጆች እናትና አባት መካከል ሆነው ሲያድጉ፣ የሚያስፈልጋቸው ፍቅር፣ እንክብካቤ አግኝተው ሲያድጉ ይሄ ነው የእግዚአብሔር ሀሳብ። ከዛ ውጪ ሲሆን መለያየት አለ፣ መደማማት አለ። ብቻ ይሄ ብቸኝነቱ፣ ውጥረቱ፣ ምኑ እሱን ነው እግዚአብሔር የሚያዝንበት፣ እሱን ይጠላዋል እግዚአብሔር። እና ለእንደዚህ አይነት ነገር እኛ ምሳሌና ማበረታቻ መሆን አንፈልግም። ከአቅማችን በላይ ስለሆነብን ነው እኛ የተለያየ ነው። እና ነገር ግን ብዙ ጊዜ በሀገራችን በተለይ በብዙ ዓለማትም እንዲሁ በተለይ በሀገራችን ደግሞ ሰው ከተለያየ በኋላ በጣም እንደ ጠላት የመተያየት ነገር አለ። ለዚህም ነው አሁን አንቺ ስታይን ሰላማችን መከባበራችን ግራ የሚገባሽ ስለ አልተለመደም። እንደዛ ሁሌ መደማማት ነው የግድ መቆሳሰል፣ እኔ ስለሱ ክፉ ማውራት፣ እሱ ስለ እኔ ክፉ ማውራት፣ ክፉ መመኘት፣ በጣም በቃ በሚያሳዝን ሁኔታ ጠላት ይሆናሉ። እና በዚህ ምክንያት ልጆች እጅግ በጣም ይጎዳሉ። ስነ ልቦናቸው ይጎዳል፣ መንፈሳዊ ሕይወታቸው ይጎዳል፣ physically ይጎዳሉ። አንዳንዶቹ ራሳቸውን ሁሉ ያጠፋሉ። ለምን? ጥላቻ ያለበት ነገር ውስጥ እንደዚህ ውጥረት ስለሚበዛ ሰላማቸው ይጠፋል። ለአእምሮ በሽታ ይዳረጋሉ፣ ለተለያየ ነገር ይዳረጋሉ። እና ይሄ በጣም ብዙ ጉዳት አስከትሏል ብዙ ቤተሰብ ላይ። አሁን እኛ ምሳሌ መሆን የምንፈልግበት area አለ። ምሳሌ መሆን ማንፈልግበት አሁን የነገርኩሽ ነው። ለፍቺ ምሳሌ መሆን አንፈልግም። ነገር ግን ሌላ አለ ምሳሌ መሆን የፈለግንበት። ለዚህም ነው አብረን የምንቀርበው። ምንድነው እሱ? ሰው ከተለያየ በኋላ ጠላት በመሆን ልጅንም መጉዳት ራስንም የራስንም ጤንነት መጉዳት የለበትም። ከአቅም በላይ ሆኖ ሰው ከተለያየ ባይለያይ ነው መልካም፣ ባይለያይ ነው እግዚአብሔር ፈቃድ። የሚከፈለው ዋጋ ሁሉ ተከፍሎ ሰው አብሮ ነው መኖር ያለበት። ካልሆነ ግን መሞት የለበትም። ካልሆነ ግን ይሄ እንዴት ነው ይሄ እንደ ዘላለም ህይወት አሁን ለምሳሌ እኔ ክርስቶስን ካጂ ብትይኝ ረጂ ነው የምልሽ፣ እታረዳለሁ። ግን ደግሞ ትዳር ደግሞ አልሆን ካለና በጣም የማይሆን ነገር ከተፈጠረ ደግሞ መለያየት ይመጣል። ወደሽ አይደለም። በአብዛኛው ሰው የሚለያየው ፈልጎ አይደለም፣ ፈልጎ በጣም ሰው ትዳርን ይፈልጋል፣ በደስታ መኖር ይፈልጋል፣ ቤተሰብ ይፈልጋል፣ ልጁን ይፈልጋል፣ መፋቀር ነው የሚፈልገው። ግን ከአቅሙ በላይ የሆነ ነገር ይገጥመውና ይለያያል። ሲለያይ ግን ከተለያየ በኋላ እንዴት ይቀጥል ነው? አሁንም ጠላትነቱን ይቀጥልና እድሜ ልኩን እየተታኮሰ እየተጠላላ ቤተሰብም እየተጨነቀ እሷ እንደዚህ ያለች እሱ እንደዚህ ያለ እየተባባለ እየተደማማ ይቀጥል። ለምን እስከ ይሄ የፍችና የትዳር ነገር ለምን የሰው መጨረሻ ለምን የሞት ምክንያት ይሆናል? ለምን የበሽታ ምክንያት ይሆናል? ብዙ ሰው በሽታ ላይ እየወደቀ ጤናውን እያጣ አእምሮ እየታመመ ጨጓራውን እየታመመ ብዙ አይነት የጤና ችግር እሱም ያውቀዋል። እንግዲህ ይሄ ቂም፣ ጥላቻ፣ መገፋፋት፣ መናቆር፣ መጣላት ምን ያህል የጤና ችግር physically ም psychologically ም spiritually ም ምን ያህል ጉዳት እንደሚያመጣ ይታወቃል። እና ያንን ጉዳት እኛ avoid አደረግነው። እግዚአብሔር ረዳን፣ በጸሎት ረዳን እግዚአብሔር። At least አብረን መሆን እንኳን ባንችል ግን ተለያይተን ደግሞ በቃ ጠላት እንዳንሆን። ለምን ክርስቶስ አለ በመካከላችን። በክርስቶስ ወንድሜ ነው፣ እኔ እህቱ ነኝ። የእኔ ጥፋት ለእሱ በረከት ሊያመጣ አይችልም። የእሱ መጥፋት ለእኔ ክብር ሊያመጣ አይችልም። እንደውም ጉዳት ነው የሚያመጣው። ለምን ልጆች አሉ በመካከላችን። እሱ ሲጎዳ የማን አባት ነው የተጎዳው? የኔ ልጆች አባት ነው የተጎዳው። ስለዚህ I have to protect him፣ እሱም he have to protect me። ልጆች አሉት። የኔ ጉዳት ልጆቹንም ጨምሮ እንደሚጎዳ ያውቃል። ሳይኮሎጂም ስለሚያውቅ የተያያዘ ነገር እንዳለው ያውቃል። ስለዚህ ተመካክረን ጸልየናልም ጭምር እግዚአብሔር እንዲረዳን በዚህ ነገር እና ረዳን። እግዚአብሔር መሀሪ ነው። አንዳንዴ የማዝነው እግዚአብሔር ፍችን ይጠላል። በደንብ አድርጎ ነው የሚጠላው፣ ድብን አድርጎ ነው የሚጠላው። ግንስ ከተፋታ በኋላ ሰው ከአቅሙ በላይ የሆነ ነገር ገጥሞት ተለያየ። ከዛ በኋላ እግዚአብሔር ያንን ሰው ይጠላዋል እንዴ? ከዛ በኋላ ተስፋው የተደመደመ ነው እንዴ? በምድር ላይ መሳቅ የለበትም፣ መጫወት የለበትም፣ በሰላም እንደሌላው ሰው deserve አያደርግም እንዴ? የተፋታ ሰው ማለት በእግዚአብሔር የተጠላ ሰው ማለት ነው እንዴ? ሰዎች misunderstand የሚያደርጉት ይሄንን ነው። እግዚአብሔር እንደገና አምላክ ነው። እግዚአብሔር የምህረት አምላክ ነው። የወደቀን ያነሳል። እግዚአብሔር ተስፋ የተቆረጠበትን ሰው ደክሟል፣ ወድቋል፣ በቃለት የተባለውን ሰው እንደገና በጸጋው በምህረቱ ደግፎ የሚያቆምና እንደገና ህይወቱን የሚያስቀጥል አምላክ ነው። ለእኛ እሱ ነው ያደረገልን። የነበረብን ነገር የነበረብን ውርጅብኙም ሁሉም እኛም የራሳችን ደካማነትም እኔ አሁን ማንም ሰው ላይ መጠቆምም አልፈልግም በዚህ ሰዓት። በቃ እኔ እግዚአብሔር በምህረቱ ያቆመኝ ሰው ነኝ። እኔ ነኝ ጥፋተኛ፣ እኔ ነኝ ደካማ። በምህረቱ እግዚአብሔር አቆመኝ። ግን ሲያቆመኝ ለሌላው ማበረታቻ ምክንያት መሆን ሳይሆን እየተነቋቆሩ ለግድያ የሚፈላለጉ አሉ። ተለያይተው መጠፋፋት የሚፈልጉ ባልና ሚስቶች አሉ። እነሱን እያዳንን ነው ያለነው። ይህንን ደግሞ ስል እየተናገርኩ ብቻ አይደለም፣ ውጤት እያየን ስለሆነ ነው ተበረታትቼ ዛሬ ይህንን ፕሮግራም ለመድገም ያሰብኩት። ከዚህ በፊት የነበረን የቤት ለእምቦሳ ፕሮግራም ላይ የሚገርምሽ እጅግ በጣም ብዙ የተፋቱ ሰዎች ናቸው ከብዙ ችግር ያመለጡት እኛን አይተው። እኔ ወይ ጉድ ነው ያልኩት። ለካ ሰው እግዚአብሔር ለካ አልኩኝ፣ ሰው ዝም ብሎ ከእግዚአብሔር ጋር ከተጣበቀ ስብራቱ ራሱ ለሌላው ፈውስ ይሆናል አልኩ። የእኛ ስብራት ለሌላ ሰው መጠገኛ ሆነ። የሚገርምሽ እና ብዙ ሰዎች እየደወሉ እኔ ጋር በጣም ብዙ ሰዎች ናቸው የነገሩኝ፣ በአካልም ሳገኛቸው እዚህም ሀገር በተለይ ብዙ ሰው ተለያይተን ከባሌ ጋር አንዷ ምን አለችኝ፣ ባለቤቴን አለችኝ ልገለው አንድ ሳምንት ቀጥሬ ነበር አለች።
ሰምቻለሁ።
ልገለው እዚህ ሀገር ነው ያለችው፣ አሜሪካን ሀገር ነው ያለችው። ደውላ ልገለው ex እንግዲህ ተለያይተናል አለች እና በዚህ በዚህ ምክንያት ነው ለእሱ መናገር አልፈልግም፣ በዚህ በዚህ ምክንያት ነው የተለያየ ነው አለችኝ እና ልገለው ቀጠሮ ይዤ አንድ ሳምንት ሲቀረው የእናንተ ፕሮግራም በ YouTube መጣለች። እምባዬን እንደ ጎርፍ እያዘራሁ ነው ያየሁት የእናንተ ፕሮግራም። እግዚአብሔር ታደገኝ፣ ከጥፋት ታደገኝ፣ እጄን ከደም ታደገኝ አለች። የልጆችን አባት ልገለው ቀጥሬ ነበር። ደውዬ ይቅር ብዬሃለሁ አልኩት እና ፈታሁት። በቃ ይቅር አልኩት። ግን በጣም የበደለኝ በደል ከባድ ነበረ። በጣም ይቅር ማለት አቅቶኝ አጥፍቼው ጠፋለሁ ብዬ ነበር እና ታረቅን፣ በሰላም ልጆቻችንን ማሳደግ ወስነናል። እና ይሄንን ምስክርነት ልንገርሽ ብዬ ነው። እግዚአብሔር እናንተን ተጠቅሞ ልጆቻችንንም እኛንም ከጥፋት ታደገን አለች። አይሽ ይሄንን ነው የእኛ ምሳሌነት መሆን ያለበት፣ ይሄ ነው። ለእነዚህ ሰዎች ነው እኛ ምሳሌ መሆን የፈለግነው።
ዓለማችን ምጥ ላይ ናት። በአንድ ወገን ሀያላን የተባሉ ሀገራት የፈጠሩት ጦርነት ሲያምሳት፣ በሌላኛው ደግሞ የተፈጥሮ አደጋዎች እያንገላቷት ይገኛሉ። ከየአቅጣጫው የተነሱ ጦርነቶች ክቡር የሆነውን የሰው ልጅ ነፍስም እየነጠቁ እያንገላቱና እያሳደዱ ሲሆን፣ በሌላ አቅጣጫ ደግሞ የተፈጥሮ አደጋ ያስከተለው መከራ ሰውን ጭንቀት ውስጥም ጥሎታል። በምዕራብ ዓለም እየሆነ ያለው ደግሞ ከመቀነስ ይልቅ እየባሰ፣ ጦርነት እየተበራከተ፣ ምድር በሰው ደም እየጨቀየች፣ ህጻናት እየተራቡ፣ ወጣቶች እየተሰደዱ፣ ህይወታቸውን በጣር ውስጥ እየገፉ መውጫ ቀዳዳ ማምለጫ መንገድ ጠፍቷቸው የሆኑ ባለበት የመሬት መንቀጥቀጥ የፈጠረው ክስተትም አውሮፓን ሊያጠፋት እየተንደረደረ እንደሆነ ተነግሯል። በቱርክ የተከሰተው ከባድ ርዕደ መሬትም በቱርክ ብቻ የሚያበቃም አልሆነም። እናም አደጋው ተዛምቶ አውሮፓን ሊያጠቃ የሚችል ከባድ የመሬት መንቀጥቀጥም ተከስቷል። አደጋው በቅጽበት ረጃጅም ህንፃዎችን ካፈር የደባለቀ ሲሆን አዳጋች መሆኑም እየተነገረም ይገኛል። በርዕደ መሬቱ በርካታ ሰዎች የተጎዱ ሲሆን በሺዎች የሚቆጠሩ ከመሞት መሰንበት ብለውም አካባቢያቸውን ለቀው ተሰደዋል። ጉዳዩም እንዲህም ነው። ኃይለኛ የመሬት መንቀጥቀጥ በቱርክ ባልካሲር ከተማም ተከስቷል። የመሬት መንቀጥቀጡ መጠን 6.1 እንደሆነ የተገለጸ ሲሆን በርካታ ህንፃዎችን መደርመሳቸውና በነዋሪዎች ላይም ከፍተኛ ድንጋጤ እንደፈጠረም ተነግሯል።
ታዲያ ይህ የመሬት መንቀጥቀጥም ቶሎ የማያቆም ከሆነ በቱርክ ብቻ እንደማያበቃም እየተገለጸ ይገኛል። በተለያየ ስፍራ የምትገኙ ቅዱሳንም በጸሎት በእግዚአብሔር ፊት እንድትሆኑ እኛም መልእክታችንን ማድረስ ወደድን። ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።